አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይቻላል ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ ደህና ናችሁ ወይ? እኔ ዛሬ የመጣሁት ለሚዲያ ወንዶች ቆረጠው ፍለጠው አምጣው ውሰደው ለምትሉ ወንዶች፣ ወንድ ልጅ የሚያምርበት፣ ወንድ ልጅ የሚመሰገነው አንድ ወንድ ልጅ በአካል ወይም ገጥሞ ሲያቸንፍ፣ ወንድ ልጅ ደግሞ የሚመሰገንበት ጀግና የሚባልበት እንግዲህ ገጥሞ ሲያቸንፍ ነው። ጎበዝ ነው የሚባለው ለቤተሰቦቹ ለቤቱ ጎበዝ ታታሪ ሲሆን እከሌ እኮ ጎበዝ ነው ይባላል። የአሁን ጊዜ ግን ወንዶች እውነቴን ነው ተበፊቱ ተምትወሩት በጣም የዘቀታችሁ ናችሁ። በአውሮፓ፣ በአሜሪካ፣ በአረብ ሀገር የምትኖሩ ወንዶች ዘረኝነት የምትሰብኩ እዚህ ቦታ ከመጣችሁ ትታረዳላችሁ፣ እዚህ ቦታ ተመጣችሁ ትቆረጣላችሁ። እኔ መጣሁኝ አንተ ጠብቀኝ ለምትባባሉ ወንዶች፣ እኔ ጀግና ነኝ እኔም ጀግና ነኝ ለምትሉ ወንዶች እስኪ እባካችሁ በአውሮፓም ያላችሁ፣ በአሜሪካም ያላችሁ፣ በአረብ ሀገርም ያላችሁ እስኪ አገር ግቡ፣ እስኪ አገር ግቡና ግጠሙ። እዚህ እናንተ ፍለጠው ቁረጠው የከሌ ብሔር ጀግና ነው፣ የከሌ ብሔር ፈሳም ነው፣ የከሌ ብሔር እንደዚህ ነው እያላችሁ እናንተ በዘራችሁት እዛ ቤተሰብ እያጨደ ነው። እናትህ እየተፈናቀለች እየተደፈረች ነው። ያንተኛውም እናትህም እየተደፈረች እየተገደለች ነው። እህትህ እንዲሁም ሚስትህ እንዲሁም ልጆችህ፣ ልጅም የሌላችሁ ሚስትም የሌላችሁ እናትህ ወይም እህትህ እዛ ተስቃው ቀማሽ ናት። ወንድ ልጅ ሲሰራ ነው የሚያምርበት። ወንድ ልጅ በተግባር ሲያሳይ ነው የሚያምርበት። እናንተ ደግሞ አረብ ሀገር ተቀምጣችሁ ያዙ ልቀቁኝ የምትሉ ሰዎች አላችሁ። አንደኛ ይነሳና የአንዱን ዘር ያቆሻል፣ ያኛው ደግሞ ተነስቶ እንደዛው ጦርነት ያመጣል። ልክ ዛሬውኑ ተቆራርጦ ፈላልጦ ዛሬውኑ ጉድጓድ የከተተ ያስመስላል። የዛኛው መልስ ልክ እንደሱ። እባካችሁ የሚዲያ ወንዶች እናንተ በአረብ ሀገር የምትኖሩ፣ በአውሮፓም የምትኖሩ፣ በአሜሪካም የምትኖሩ እባካችሁ ኢትዮጵያ ግቡ፣ ተጦርነቱ ተቀላቀሉ። ቆራጭም ሁኑ፣ ተቆራጭም ሁኑ፣ ፈላጭም ሁኑ፣ ተፈላጭም ሁኑ ኢትዮጵያ ግቡና ይለይላችሁ። እዚህ ግን ቁጭ ብላችሁ እናንተ በምትዘሩት እዛ ቤተሰብ እያለቀ ነው። ኢትዮጵያ ሰላም ልትነሷት ነው፣ ነሳችኋት። ወንድ ልጅ ጀግና ነው የሚባለው በአካል ገጥሞ ሲያሸንፍ፣ አይ እከሌ እኮ ጀግና ነው፣ እከሌ ከሌማ እሱን ፍቅሩን እንጂ ጠቡን አይድረስ ይባላል። ገጥሞ ለወንድ ንክች የማይል ቀንጭሎ ቀንጭሎ የሚመጣ ከሆነ ማለት ነው። እከሌ እኮ ፈሳም ነው፣ እከሌ ዱለኛ አይደለም ይባላል። እንደዚሁም ደግሞ በቤት ውስጥም ዙሪያ ሚስቱን ወይም ቤተሰቡን የማይረዳ ወይም የማያስተዳድር ከሆነ እሱ ጅል ነው። ቤተሰብ አይረዳ፣ ሚስቱን እንደወጉ አያስተዳድር፣ ዝም ብሎ ነው ይባላል። ልክ እናንተ ደግሞ እነዛስ በአካል ታይተው ነው፣ ያኛውም ገጥሞ ታይቶ ነው የተመሰገነው። ይሄኛውም ደግሞ እሱ የተባለው ቤተሰቡንም አይረዳ ሚስቱንም አይረዳ፣ ዝም ብሎ አገባ ተጃጃለ። ይሄም ታይቶ ነው። እናንተ የሚዲያ ሰዎች ልክ እንደዛ ማለት ነው። እናንተ ደግሞ የመጨረሻ ጊዜ ውጥንቅጣችሁን ያጣችሁ ፍለጠው፣ ቁረጠው፣ ስበረው፣ ረዲው። ሙስሊሙም ጾመኛ ነው፣ ክርስቲያኑም ጾመኛ ነው። ግን ማን ጾመኛ ማን ዝም ብሎ እንደሆነ ማን ሙናፊቅ እንደሆነ በቃ ጨርሶ በሚዲያ ጨርሶ ሰው ሙናፊቅ ሆነ። የሚሳደብ የሚዛለፍ፣ አርዲሃለሁ፣ እቆርጥሃለሁ፣ ጠብቀኝ እዚህ ቦታ እስከሚባል ድረስ፣ እዚህ ቦታ ከመጣህ፣ እሱ አረብ ሀገር ተቀምጦ እዚህ ቦታ ከመጣህ አለቀልህ ይለዋል። ያም እዚህ ቦታ ከመጣህ እንደገባህ ነው የምቀረው ይባላል። እነሱ እኮ እዚህ አረብ ሀገር ወይም አውሮፓ ወይም አሜሪካ ሁነው ነው። እዛ ግን ቤተሰብ እየተፈናቀለ ነው፣ እየተደፈረ ነው፣ እየተዘረፈ ነው። እኔ ምን ብዬ ልንገራችሁ ወንዶቹ፣ ወንድ ልጅ በአካል ሲያረግ ነው፣ በድርጊቱ ብቻ ሆኖ ሲገኝ ነው ወንድ ልጅ የሚመሰገነው። ወንዶቹ ልከት ይኖራችሁ። ወንድ ልጅ ሲጎረር ያስጠላበታል። ወንድ ልጅ በተግባር ሲያሳይ ብቻ ነው። የወንድ ጉረኛ ያስጠላል። ያዙ ልቀቁኝ አትበሉ በሚዲያ ላይ፣ shame ነው ነው የምላችሁ፣ shame ነው። እውነቴ ነው። በጣም ከምንም በላይ shame ነው። ወንዶቹ ግን shame ም የላችሁ። ያዙ ልቀቁኝ፣ እኔ ከሌ ነኝ፣ እኔ ከሌ ወገን ነኝ፣ እኔ ከሌ ነኝ። ዘርን ለገበሬ ተውት። ኢትዮጵያ የጋራችን ናት። በፍቅር እናቸንፍ። ጀግና ብሎ ማለት በፍቅር ያቸነፈ፣ ሊደበድበው ሊያርደው ሲመጣ በፍቅር አሸንፎት፣ በፍቅር አሸንፎ በፍቅር የበለጠው ነው ጀግና ጎበዝ ማለት በአሁን ሰዓት እንጂ ጦርነት የሰበከ ጀግና አይባልም። ጀግና ማለት በፍቅር ያሸነፈ ብቻ ነው። በፍቅር ለማሸነፍ ሞክሩ ወንዶቹ። ግን በሚዲያ ላይ በወሬ ያስጠላል። ጉራ በጣም ነው የሚያስጠላው። በስደት ሀገር ወተን እንቅር፣ ቤተሰቦቻችን እናገኛቸው አናገኛቸው ሳናቅ እንዴት በሚዲያ ላይ እንዴት እንደዚህ ጉራ እናበዛለን? እኔ ከሌ ወገን ነኝ፣ እኔ ከሌ ዘር ነኝ አይባልም። እና ልቦና ይስጣችሁ፣ ልቦና ይስጣችሁ። አላህ ሱብሃነሁ ወተዓላ ልቦና ይስጣችሁ፣ ቀልብ ይስጣችሁ። ወንዶቹ በሚዲያ ላይ የምትሳደቡ፣ በሚዲያ ላይ ያዙ ልቀቁኝ የምትሉ ወንዶች ልቦና ይስጣችሁ። ሌላ ምንም አላችሁ። ልቦና ይስጣችሁ ስላችሁ ነው። ልብ ይስጣችሁ። የምትሳደቡ፣ ያዙ ልቀቁኝ የምትሉ ልቦና ይስጣችሁ። ሌላ ምንም አልላችሁ። ሰላም ነሳችሁ፣ ሰላም ነሳችሁ። እኔ ሌላ ይህንን ነው የሚመስለው። አላህ ቀልብ ይስጣችሁ። ወንድ ልጅ በተግባር ሲያሳይ ነው እንጂ ጉራ ያስጠላበታል እላችኋለሁኝ። Subscribe፣ like፣ share በማድረግ አበረታቱኝ። ሰላም ሁኑልኝ።